የመንግስት ሰራተኛውን የማስፈጸም አቅም ለማጠናከር ከተቀረጹ የለውጥ መሳሪያዎች አንዱ የሲቪል ሰርቪስ የማሻሻያ ፕሮግራም ሲሆን፣ የስራ ምዘናና ደረጃ አወሳሰን ፕሮጀክትም የማሻሻያው ፕሮግራም አንዱ አካል ነው። ለእኩል ስራ እኩል ክፍያ የሚለውን መርህ ለማስጠበቅና ፍትሐዊነትን ለማስፈን እየተከናወነ ያለው ይህ ፕሮጀክት ያለበትን ደረጃ በማስመልከት ለፌዴራልና ለክልል የፐብሊክ ሰርቪስና የሰው ሀብት ልማት ተቋማት ኃላፊዎች በፕሮጀክቱ ስራ አስኪያጅ ሪፖርት ቀርቧል።
2008 በጀት ዓመት ወደ 7527 ስራዎች መዝነን ነበረ። በዚህ 29 በጀት ዓመት ደግሞ ወደ 5379 ስራዎች የመመዘን ስራ ተከናውነዋል። በአጠቃላይ እስከ ሰኔ 30 በአገር ደረጃ 12,906 ስራዎች ተመዝነዋል።
የፕሮጀክቱ ሙሉ ትግበራ መጓተትም የፌዴራልና የክልል ተቋማት አመራር ትኩረት ማነስ መሆኑንም የፕሮጀክቱ ስራ አስኪያጅ ጠቁመዋል።
የፌዴራል ተቋማት የተቋም አመራሮችና የተወሰኑ ክልሎች still ትኩረት ያንሳል። አሁንም በአንዳንድ ድሬዳዋ መድረክ the same፣ አክሱም መድረክ the same፣ እዚህ መድረክ the same፣ ምንም ለውጥ የማይታይ የተወሰኑ ክልሎች ይታያሉ።
በአዲሱ የምዘናና ደረጃ አወሳሰን ላይ እያጋጠሙ ባሉ ችግሮች ዙሪያም ተሳታፊዎች ጥያቄዎችን አንስተው በሲቪል ሰርቪስና የሰው ሀብት ልማት ሚኒስቴር የስራ ኃላፊዎች ምላሽ ተሰጥቶባቸዋል።
በእቅድ የሚመራ እንደመሆኑ መጠን መቼ ይጠናቀቃል ተብሎ ነው የሚታሰበው? አሁን ይሄ መቼ የሚል ጥያቄ በጣም እየበዛ ነው ያለው እኛም ጋር።
መቼ እናጠናቅቃለን? በእኛ እጅ ነው ያለው። አሁን ራሳችሁ አንስታችኋል። በዚህ ጊዜ እናጠናቅቃለን ብላችሁ ስላነሳችሁ በዚህ በምናነሳው ጊዜ ከጨረስን ቀሪ ስራዎቹ እየታወቁ ስለሆኑ ቀጣይ የሚሰሩ ስራዎች እነዚህን ቀልጠፍ አድርገን መስራት እንችላለን። ይህን አድርገን ቅድም እንደተነሳው በዚህ በጀት ዓመት ሁሉ ነገር መልክ ማስያዝ በደንብ framed ሆኖ የ human resource management ስራችን መልክ ይዞ የሚሄድበት መንገድ እንፈጥራለን።
እዛ ወሰብሰብ ያለ ስራ የሚሰራበት ግን level ኡ ዝቅ ሲል ብዙ መልፋት የሚፈልግ ባለሙያ ባለመኖሩ እየለቀቀ ስለሆነ ይህን common job common level የሚለውን ነገር እንዴት አይቶት እንደሆነ ማብራሪያ ቢሰጥ ጥሩ ነው።
የሚመዘነው ስራው ነው። Rate የሚደረገው ስራው ነው። ደረጃ 17 ላይ የሚያስቀምጠው ስራው ነው ማለት ነው። ደረጃ 21 ላይ የሚያስቀምጠው ስራው ነው ማለት ነው። ይሄ እንደተጠበቀ ሆኖ አሁንም የሚታዩ ጉዳዮች ግን ካሉ እዚያ ውስጥ ሆነን ማየት ያለብን ነገር ካለ የምናይባቸው ጊዜያቶች ይኖራሉ ብለን አስቀምጠናል።